አዲስ አበባ ከተማም ላይ ቢሆን በማህበር ተደራጅተው መስራት ለሚፈልጉ ዜጎች በሩ ዝግ አይደለም። በተለይም በ1997 እና በ2005 ምዝገባ ያደረጉ የከተማው ነዋሪዎች አቅም ካላቸው፣ ፍላጎት ካላቸው በማህበር ተደራጅተው ቤት የሚሰሩበት ሁኔታ የተመቻቸ ነው። የከተማ አስተዳደሩ መሬት ያቀርባል። ስታንዳርድ ዲዛይኖችን በማቅረብ ወደ ስራ እንዲገቡ ያደርጋል።
እንመለሳለን። አቶ
አንዱ ይሄ ነው። ሌላኛው ችግር
እንመለሳለን።
ሌላኛው የቤት ብለን ብናስበው መንግስትና የግል አጋርነት PPP ማለት ነው፣ public private partnership የምንለው ነው። So በዚህ modality ከባለ ሀብቱ ጋር መንግስት በጋራ እየሰራ የቤት ችግርን ለመቅረፍ ጥረት እያደረገ ነው ማለት ነው። ከዚህ አንጻር እንግዲህ እንደምትረዱት 70/30፣ 35/65 እየተባሉ እንደ location value የሚሰሩ ቤቶች አሉ ማለት ነው። አሁን እንደምታዩት ከኮሪደር ልማቱ ጋር ተያይዞ ማለት ነው ብዙ inner city ላይ ሰፋፊ መሬቶች እየተገኙ ነው ማለት ነው። እነዚህ መሬቶች ቀጥሎ ለቤት ልማት ነው በአብዛኛው የሚውሉት። ለቤት ልማት ሲውሉ ደግሞ ባለሀብቱ ፋይናንስ እና ቴክኖሎጂ ይዞ መጥቶ እነዚህ ቤቶች፣ እነዚህ መሬቶች ላይ invest አድርጎ የመኖሪያ ቤትን ወይም ደግሞ mixed use በሆነ ሁኔታ ማለት ነው። ከዚህ በፊት mixed use በ block level ነበር ያለን። አሁን ግን በህንፃ level ም mixed use እንዲኖር ከታች ንግድ ቤቶች አድርጎ ከላይ ደግሞ የመኖሪያ ቤት የሚሆኑበት ሁኔታ እየተመቻቸ ይገኛል። So እነዚህ ቤቶች ሲገነቡ ከዚህ በፊት ተመዝግበው የከተማው ነዋሪዎች፣ የልማት ተነሺዎች፣ ሌሎችም የህብረተሰብ ክፍሎች ከሚገነቡት ቤቶች ተጠቃሚ ነው የሚሆኑት ማለት ነው። መንግስት 30 percent ኡን፣ 35 percent ኡን መሬትና መሰረተ ልማት ላቀረበበት ስለሚያገኝ በተመጣጣኝ ክፍያ ለህብረተሰቡ ተደራሽ ያደርጋል ማለት ነው።
ከህዝብ እንባ ጠባቂ ተቋም እስከ ህዝብ ተወካዮች ምክር ቤት ድረስ መፍትሄ አልባ ጥያቄ። ከ97 ጀምሮ ሲቆጥቡ የኖሩ ሰዎች ጉዳይ ምን ደረሰ? መቼ ነው የሚደርሳቸው? መቼ ነው የሚኖሩበት ነው? አሁን ማህበረሰቡ ማንን ያማል? እኛ በቆጠብነው ገንዘብ ነው የልማት ተነሺዎች እያሰፈረ ያለው የሚል ሮሮ አለ። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የጋራ መኖሪያ ኮንዶሚኒየም ቤት ለማግኘት 20 ዓመታትን ያስቆጠሩ የ1997 ተመዝጋቢዎች የቀረበለትን አቤቱታ መርምሮ መፍትሄ ለመስጠት የከተማ አስተዳደር ቤቶች ልማት ኮርፖሬሽን የህዝብ ተወካዮች ምክር ቤት ጉዳዩን ተመልክቶ መፍትሄ እንዲሰጥበት ጉዳዩን ለፓርላማ ማስተላለፉን ህዝብ እንባ ጠባቂ ተቋም የተገኙ በ1997 ዓ.ም ኮንዶሚኒየም ቤቶች ተጠቃሚ ለመሆን ተመዝግበው እስካሁን ጉዳያቸው በእንጥልጥል ላይ ካሉ ቤት ፈላጊዎች መካከል 20 ዓመታትን ያስቆጠረው ወደ 1000 የሚጠጉ የቤት ባለቤትነት አቤቱታ አቅራቢዎች ጥያቄ ጉዳያቸው ወደ ህዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ተመርቷል። የአዲስ አበባ ቤቶች ልማት ኮርፖሬሽን የጋራ መኖሪያ ቤቶችን ለመሸጥ የጨረታ ማስታወቂያ ማውጣቱን ተከትሎ የቤቶች ልማት ኮርፖሬሽን ይፋ ባወጣው ማስታወቂያ አጋጠመኝ ያለውን የፋይናንስ አቅም ችግር ለመፍታትና ተጨማሪ ወጪ ቆጣቢ ቤቶችን ለመገንባት ከተማው የዲዛይንና ግንባታ ቢሮ ጋራ በጋራ በመሆን 3146 የመኖሪያ ቤቶችንና 306 የንግድ ሱቆችን ለጨረታ ማቅረቡ ይታወሳል።
አዲስ አበባ ከተማም ላይ ቢሆን በማህበር ተደራጅተው መስራት ለሚፈልጉ ዜጎች በሩ ዝግ አይደለም። በተለይም በ1997 እና በ2005 ምዝገባ ያደረጉ የከተማው ነዋሪዎች አቅም ካላቸው፣ ፍላጎት ካላቸው በማህበር ተደራጅተው ቤት የሚሰሩበት ሁኔታ የተመቻቸ ነው። የከተማ አስተዳደሩ መሬት ያቀርባል። ስታንዳርድ ዲዛይኖችን በማቅረብ ወደ ስራ እንዲገቡ ያደርጋል።
በ1997 ዓመተ ምህረት ተመዝግበው ከስቱዲዮ እስከ ባለሶስት መኝታ ቤት ድረስ ቤቶችን ለማግኘት እየቆጠቡ ያሉ 959 ነዋሪዎች እያንዳንዳቸው ምን ያህል እንደቆጠቡ የሚገልጽ ሙሉ ስማቸው ከፊርማቸው ጋር ያረፈበትና በአጠቃላይ 144 ሚሊዮን 820,085 ብር ከ43 ሳንቲም ብር መቆጠባቸውን የሚያሳይ ሰነድ በማያያዝ ኮርፖሬሽኑ የጋራ መኖሪያ ቤቶችን ለመሸጥ የጀመረውን ሂደት እንዲያሳግድላቸው የሚጠይቅ ደብዳቤ ለእንባ ጠባቂ ተቋም ጨረታው ይፋ በተደረገበት ዕለት ማስገባታቸው አይዘነጋም።